الحمد لله وكفى، والصلاة والسلام على النبي المصطفى حبيبنا محمد وآله وصحبه أجمعين. أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ኢንሻአላህ ክፍል 74ን እንማማራለን። የቁሉ ልሙአሊፉ ረሒመሁላህ ባቡ ልዊትሪ الحديث 21 بعد المئة عن عبد الله بن عمر رضي الله عنهما قال: سأل رجل النبي صلى الله عليه وسلم وهو على المنبر: ما ترى في صلاة الليل؟ قال: مثنى مثنى، فإذا خشي أحدكم الصبح صلى واحدة فأوترت له ما صلى، وأنه كان يقول: اجعلوا آخر صلاتكم بالليل وترا. البخاري ومسلم. ወደ ዛሬው ትምህርት ከመግባታችን በስተፊት ባለፈው ባቡ ዱዓኢ በዕደ ተሸሁድ አልአኺር የሚል ርዕስ ጀምረን ሳንጨርሰው ቀርተናል። የመጨረሸኛውን አተሕያቱ ከቀራን በኋላ ዱዓ ስለማድረግ እዚያ ጋር ሼኽየው ፋኢዳ ብለዋል። قال شيخ الإسلام ابن تيمية رحمة الله عليه፣ እብን ተይሚያ እንዲህ ብለዋል። ኢማሙ ዱዓ እያደረገ ማእሙሞቹ አሚን ማለታቸው ከሶላት በኋላ የሚደረገው ዱዓ ይህ ከነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አልተገኘም። ከሶላቱ በኋላ የዋጅብ ሶላት ከተሰገደ በኋላ ነቢዩ እያወራረዱ ሌሎቹ አሚን እያሉ ፈጽሞ አልተገኘም። ሌሎችን አዝካሮች ይሏቸው እንደነበረ በሐዲስ መጥቷል። ወደፊት ይመጣሉ አዝካሮችም ኢንሻአላህ። ይህን ዱዓ ግን ተሰብስቦ ማለቱ አልተገኘም ከነቢያችን። ከዑለማዎች ውስጥ ከሙተአኺሮቹ ማለትም በስተመጨረሻ የመጡ አኺር ዘመን ላይ የመጡ ዑለማዎች ይወደዳል ያሉ አሉ። ነገር ግን ከመረጃ አንጻር ስንመለከተው ምንም መረጃ የላቸውም። እንዲያውም ዱዓ መሆን ያለበት ከማሰላመት በስተፊት ነው እንጂ ከአሰላመቱ በኋላ አይደለም። ዱዓ ሶላቱን ከመጨረሳቸው በስተፊት ነው የሚደረገው። ነቢዩ ያደረጉት ሱናውን ባለፈው እንደተማማር ነው اللهم إني أعوذ بك من عذاب جهنم ومن عذاب القبر። ሌሎችም የአቡበክርም እንደዚሁ ጠይቆ ነቢያችንን ዓለይሂ ሰላቱ ወሰላም ያስተማሩት አለ። ሶላት የሚሰግድ ሰው ከጌታው ጋር እየተወያየ ነው፣ ሙናጃ እያደረገ ነው። ከመጨረሱ በስተፊት በዱዓ ማጠናቀቅ ሲገባው ከጨረሰ በኋላ እንደገና አንዱ እያወራረደ ሌሎቹ አሚን ማለቱ አግባብ አይደለም ይላል። ሶላትን አሰላምቶ ወደ ሰዎች ከዞረ በኋላ ሳይሆን እዚያው አላህ ጋር እያወራ አላህን እያዋየ ባለበት ሰዓት ነው መደረግ ያለበት ይላሉ። እንግዲህ ሌላው ፋይደቱን ኡኽራ፣ ሌላኛው ፋይዳ ደግሞ በአንድ አንዱ እያወራረደ ሌላው አሚን ማለት የለም ከሶላት በኋላ የሚለው ነው ከመረጃ በኩል የሚያደፋ የሆነው ካልን በኋላ እጅንም ማንሳቱ እንደዚሁ ሱና አለመሆኑን እዚህ ቦታ ላይ እንረዳለን ይላሉ። ጠይብ፣ ከዚህ ውጭ ባሉ ቦታዎች ግን ዱዓ ስናደርግ እጅ ማንሳት አለ የለም የሚለውን በተመለከተ ደግሞ ሰሂህ የሆኑ ሐዲሶች መጥተዋል። እጅን ማንሳት ሱና ነው። ሼኹል ኢስላም ኢብን ተይሚያ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ማንሳታቸው በተለያዩ ብዙ በሆኑ ሐዲሶችና ሰሂህ በሆኑ ሐዲሶች መጥተዋል። ኢማሙል ቡኻሪ እንደዘገቡት ብዙ ሐዲሶችን ዘግበዋል። እሳቸው ፊ አደብል ሙፍራድ የሚባለው መጽሐፋቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ያነሱ ነበር ዱዓ ሲያደርጉ የሚል፣ ወከዛሊክ እጅ መነሳት እንዳለበት የሚጠቁም ማለት ነው። ኢማሙ ሰንዓኒ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም በተግባር አሳይተዋል እጃቸውን አንስተው የእስቲስቃ ጊዜ።
የሐጅም ጊዜ እንደዚሁ። ከዚህም ውጭ ባሉ ነገሮች። ሌላው إن الله يستحيي أن يرفع العبد يديه إليه فيردهما خائبتين የሚልም ሐዲስ አለ። አላህ ባሪያ ወደ እሱ እጆቹን ብድግ ያደረጋቸው ጊዜ፣ ወደ አላህ ባሪያው እጁን ብድግ ያደረገ ጊዜ ባዶ አይመልሳቸውም፣ አያሳፍረውም ብለዋልና يستحيي حياء يليق به፣ ስለዚህ ማንሳት አለ ነው። ይህን ካልን በኋላ እጅን ካነሱ በኋላስ ፊትን ማበስ ይወደዳል አይወደድም? እዚህ ጋር ኺላፍ አለ ዑለማዎች መካከል። ያው አንዳንዴ ቢያብስ አዘውትሮ ባይዘው ጥሩ ነው የሚል ፈትዋ ሰጥተዋል እነ ኢብን ባዝ ረሕመቱላህ አለይህና አዘውትሮ ሁሌ ማበሱ የሚለው ሐዲሱ ደዒፍ ነው። ወከዛሊክ አንዳንዴ ደግሞ በረከት አለውና የሚል ወከዛሊክ አተርም ስላለ ከሰሃቦችም ተገኝቷልና አንዳንዴ ቢያደርግ ደግሞ ችግር የለውም፣ ቢድዓ ሰርቷልም አይባልም የሚል ነው። ወደ ዛሬው ትምህርታችን ስንገባ ስለ ወትር ነው የሚናገረው። الحديث 21، 21ኛው ሐዲስ بعد المئة ከ100 በኋላ ወትር ዊትር ሁለቱንም መቅራት እንችላለን። ነጠላ ሶላት ማለት ነው። عن عبد الله بن عمر رضي الله عنهما ከአብዱላህ ብን ዑመር ተይዞ የተወራ ነው። ስራቸውን አላህ ይውደድላቸው የእሳቸውንም ያባታቸውንና እንዲህ አሉ። سأل رجل النبي صلى الله عليه وسلم አንድ ሰውዬ ነቢያችንን ጠየቀወት። وهو على المنبر ነቢ ሚንበር ላይ ሆነው ኹጥባ እያደረጉ ነበር። ምን አለ ሰውየው? ما ترى في صلاة الليل ስለ ሶላት ሌይል ወይም ስለ ሌሊት ሶላት ምን ታያለህ? ምን ትመክረናለህ? ስንት ስንት አድርገን እንስገድ አለዎት። قال مثنى مثنى ሁለት ሁለት እያደረጋችሁ ስገዱ አሉ። فإذا خشي أحدكم الصبح አንዳችሁ ፈጅር ሱብህ ይወጣብኛል፣ ፈጅር ይወጣል ይደርስብኛል ብሎ ከፈራ صلى واحدة አንዲት ረክዓ ይስገድ። فأوترت له ما صلى እስካሁን የሰገደውን ሁለት ሁለት የነበረውን ወይም ጥንድ የነበረውን ወትር ወይም ነጠላ ታደርግለታለችና። وأنه እርስዎ ነቢ كان يقول ይሉ ነበር፣ اجعلوا አድርጉ آخر صلاتكم የሶላታችሁ መጨረሻ بالليل ሌሊት የምትሰግዱትን ሶላት መጨረሻውን አድርጉት፣ وترا ወትር አድርጉት፣ ነጠላ አድርጉት ብለዋል። طيب مثنى مثنى የሚለውን ስንመለከተው تأكيد لفظي ነው ይላል እንጂ مثنى የሚለው ቃል عدد የሌለው ኒሃያ የሌለው ሁለት ሁለት አስሉ مثنى የሚለው ሁለት ሁለት የሚባል ቃል ነው። اثنين اثنين ከሚል معدل ሆኖ ነው እና ይህንኛው ሁለተኛው የመጣው ለተእኪድ ነው ይላሉ። وكذلك مثنى غير منصرف ነው ሙዓደልና ወስፍያነት ስላለበት ይላሉ። ይሄ ነሑ ቃይዳ ነው። ዘመኽሸሪ إعادة مثنى مثنى للمبالغة في التأكيد ነገሩ ለማጠናከር ለሙባለጋ ነው ይላሉ። እንግዲህ ዘመኽሸሪም እዚህ ቋንቋው ምናምን ላይ ይጠቀሟቸዋል። አቂዳ ላይ እንኳን መርሐባ። الوتر ዊትር የሚለው بكسر الراء أو فتحها يعني الفرد ነጠላ ሶላት ማለት ነው። ወትር ዊትር በሁለቱም ይቻላል ነው። ጥቅል ሀዲሱን ስንመለከት አንድ ሰውዬ ነቢዩን صلى الله عليه وسلم ጠየቀውት። ነቢዩ ኹጥባ እያደረጉ ነበር ሚንበር ላይ ሆነው የሶላተ ሌይል ቁጥር ስንት ያክል ነው፣ ምን ያክል ነው መሰገድ ያለበት ብሎ ነቢ صلى الله عليه وسلم ደግሞ ይህንን በደንብ አድርገው ሲያብራሩለት ኡመታቸውም እንዲጠቀሙ ስለሚፈልጉ ምን አሉት? የሌሊት ሶላት ሁለት ሁለት ረክዓ ነው የሚሰገደው አሉት። ሁለት ረክዓ ሰግዶ ያሰላምታል። እንደገና ሁለት ረክዓ፣ ቁጥር ገደብ የለውም ማለት ነው። በዚህ እንግዲህ ዑለማዎች 20ም ቢሰግድ 40ም ቢሰግድ 100ም ቢሰግድ የቻለውን ያክል ቁጥር የለውም በማለት በዚህም ይሄዱ አሉ። እና አንዳንድ ሰዎች ረመዳን ላይ በሚሰገደው ሶላት ይጣላሉ። በመጀመሪያ ሼኹል አልባኒ እንዳሉት رحمة الله عليه የረመዳን ላይ የሚሰገደው ከዒሻ በኋላ የሚሰገደው ሶላት ተራዊሕን በለው ወይም ተሀጁድ የምንበለው ወትርም ሱና ነው። እኹዋ ደግሞ ዋጅብ ነው። ስለዚህ ለሱና ነገር እኹዋችንን ማጣት የለብንም፣ መጣላት መከራከር የለብንም ማለት ነው። ይኸው መካ ላይ መዲና ላይ 23 ነው የሚሰገደው። ሌሎቹ መሳጅዶች ደግሞ 11 የሚሰገድባቸው አሉ። ሰውየው ሶላቱን አስረዝሞ የሚሰግድ ከሆነ 11 ቢያደርገው ጥሩ ነው። አላም ደግሞ አጠር አጠር አድርጎ የሚሰግድ ከሆነ ረካዋን ቢጨምር ችግር የለውም። ስለዚህ የሌሊት ሶላት ገደብ የለውምና በዚህ አትጣሉ የሚሉትን እንይዛለን። በላጩ ያው ነቢያችን ዓለይሂ ሰላቱ ወሰላም በረመዳንም ከረመዳንም ውጭ ከ11 ጨምሮ አያውቁም በሚለው ሂደን 11 ብናደርገው ጥሩ ነው። የጨመረም ግን ችግር የለውም ነው። ጠይብ፣ እክትላፉ ልዑለማ በዚህ በዛሂር አልሐዲስ ስንመለከት ሁለት ሁለት ረክዓ የሚል ነው። አራት አራት ማድረግ ወይም አምስት ማነው ስድስት ስድስት ማድረግ ወይም ስምንት ስምንት ማድረግስ አይቻልም የሚለውን ያስይዛል። ነገር ግን በሌላ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም የተናገሩት አለ። መን አሐበ አን ዩቲረ ቢኸምሲን ፈልየፍዐል፣ አምስት ማድረግ የፈለገ ያድርግ ብለዋል። ገባህ? በአንድ አምስቱንም ደርድረህ ማለት ነው። ወከዛሊክ በሶስትም የፈለገ ያድርግ፣ በአንድም የፈለገ ያድርግ ብለዋል። ኢማሙ ነሳዒ መውቁፍ ነው የሚለውን ተርጅህ አድርገዋል። መውቁፍ ማለት ሰሓቢይ ላይ የቆመ ማለት ነው። ፈሁወ መውቁፉን ዝኪን እንደሚለው። ጠይብ፣ ሌሎቹ ግን ሰሒህ ነው ብለዋል። በተለይ ኢብኑ ሐጀር ሰሒህ ነው ብለውታል። ሌላው ሶሓቦች ከብዙ ሶሓቦች ተይዞ እንደመጣው አንድ ጊዜ አንዲት ረክዓ ወትርም የሰገዱ አሉ ይላል። እያሳጠርኩት ነው ኢንሻአላህ ሰዓቱ እንዲበቃን እያልኩ። አንዲት ረክዓ መስገድ ይቻላል አይቻልም የሚል ኺላፍን አንጥቶ ኢማሙ አሕመድ ሁለት ሪዋያ ያላቸው፣ አንዱ አይቻልም ነው፣ ሌላኛው ይቻላል የሚባል ማለት ነው። መዝሀባቸው ይቻላል የሚለውን ነው የሚደግፈው። ጠይብ፣ ሰላቱ ሌይሊ መትና መትና የሚለውን በመያዝ ደግሞ አይቻልም የሚል ዘገባም አላቸው። ከሁለት ረክዓ በመጨመር በሚለው ዙሪያ ደግሞ በዓኢሻ ሐዲስ እንደመጣ በሰሂህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በአምስት ወትር ያደርጉ ነበር፣ መጨረሻው ላይ ብቻ እንጂ አይቀመጡም ነበር ትላለች። ስለዚህ ይቻላል ነው። ሶላቱ ሌይሊ ወነሃሪ መትና መትና የሚል ሐዲስ አለ። የሌሊትም የቀንም ሶላት ሁለት ሁለት ረክዓ ነው የሚል አለ። ወነሃሪ የሚለው ደዒፍ ነው። قال الصنعاني أكثر الأئمة أعلوا زيادة النهار፣ ቀን የሚለውን ደዒፍ ነው ብለውታል። የሌሊቱ ነው ሰሂሁ። ያንንም ቢሆን ደግሞ ቅድም እንደተነጋገርነው አምስት ማድረግ እንደሚቻል ከዛም መጨመር መቀነስም እንደሚቻል ተነጋግረናል። ጠይብ፣ በቀን ሶላት ላይ መጨመርን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ዘዋል ሲሆን ወይም የዙሁር ወቅት ሲደርስ አራት ረካ ይሰግዱ ነበር ባንድ የሚል ኢማሙ ትርሚዚ ዘግበዋል። ወከዛሊክ አኢማዎች ምን ብለዋል የሚለውን ስንመለከት ኢማሙ አሕመድ ይቻላል ብለዋል። ሻፊዒ ገደብ የሚል ለአራት ብቻ ሳይሆን ስምንትም ስድስትም 12ም እንደፈለገው መስገድ ይቻላል ብለዋል። ሱና ሶላትም ማለት ነው። وقد جمع العلماء بين حديث عائشة الذي في الصحيحين وحديث ابن عمر الوارد في الصحيحين أيضا ይላል። ያው እንግዲህ ሸኽየው ተታች ተቅሪር ሙስሊም ላይ ብቻ እንጂ ያገኘሁት ሁለቱም ላይ የለም ብለዋል። ወዛሊከ ቢልፈስሊ በይነሁማ፣ በመካከላቸው እያሰላመቱ በሚል ጀምዕ አድርገውታል። ከዚህ ሐዲስ የምንረዳቸው አንኳር ነጥቦች የሌሊት ሶላት ሁለት ሁለት ረክዓ بلا زيادة ولا نقص የሚል እንደ መረጃ የሚያመጡ ሰዎች እንዳሉ፣ ግን ደግሞ መጨመር እንደሚቻል፣ በአንድ ወትር በአንድ ረክዓ መስገድም እንደሚቻል ተምረንበታል። ወትር ሶላት መጨረሻ ላይ ቢሆን በላጭ እንደሆነ ተምረናል። ነገር ግን ማታ ወትር የሰገደ ሰው ሌሊት ከተነሳ እና መስገድ ከቻለ አይከለከልም፣ መስገድ ይችላል። ሌላው የወትር ወቅት ፀሐይ ፈጅር ሲወጣ ወቅቷ ያልቃል። በላጩ ወትር ከበስተፊቱ ጥንድ የሆኑ ሶላቶች ካለፉት በኋላ ቢሆን ጥሩ ነው። ወኢላ ብቻውንም መስገድ ይቻላል። ሌላው አንድ ሰው ጥያቄ ሲያቀርብ ለመላው ህብረተሰብ እንዲጠቅም ተደርጎና እነሱም እንዲሰሩበት ተደርጎ መልስ መሰጠት እንዳለበት ከዚሁ ሐዲስ እንረዳለን። በስተመጨረሻም የወትር ሶላት የሚወደድ መሆኑን ከዚሁ እንማራለን። ዋጅብ ያሉ ሰዎችም አሉ። ነገር ግን ሶሒሁ ሱና ነው የሚለው ነው። የዛሬው ትምህርታችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።